ሰላም ሰላም ለእናንተ ይሁን። በመላው ዓለም የምትኖሩ ውድና የተከበራችሁ የሀገሬ ልጆች እንደምን አላችሁ? ሰላም ናችሁ ወይ? ስራ፣ ቤተሰብ ሁሉ ሰላም? ከኔ ጋር ሁሉም መልካም ነው። ከእናንተም ጋር ሁሉም መልካም እንደሚሆን ተስፋ አደርጋለሁኝ። ለቻናሌ አዲስ የሆናችሁ እንኳን ወደ ቲጂ ቲዩብ ቻናል በደህና መጣችሁ። አረፍ አረፍ እያላችሁ subscribe እያደረጋችሁ እንደምታበረታቱኝ ተስፋ አደርጋለሁኝ። ዛሬ እንግዲህ ወደ ቪዲዮ ከመግባቴ በፊት ሁላችንም ለሀገራችን መጸለይ ይኖርብናለኝ። ክርስቲያኑን በጸሎት፣ ሙስሊሞችን በዱዓ ሀገራችንን ማሰብ አለብን። ዞሮ መግቢያችን በጣም ብዙ እና አስቸጋሪ ውስብስብ ያለ ነገር ነው የምናየው የምንሰማው ሁሉ ነገር በጣም የሚያሳዝን ልብ የሚሰብር ነገር ነው። የእውነት በጣም ያማለኝ። ወጣቱ መስዋዕት እየከፈለ ነው ያለው። በጣም ግራ የሚያጋባ ነው። ምን ማለት እንኳን እንዳለብኝ እስኪል እስከሚከብደኝ ድረስ ማለት ነው። እና በዚህ ጦርነት መስዋዕት እየከፈሉ ህይወታቸውን እየገበሩ ላሉት እግዚአብሔር አምላክ ነፍሳቸውን ይማረው። ለተራቡትም ለተፈናቀሉትም እግዚአብሔር በቸርነቱ ያስባቸው። ሀገራችን ኢትዮጵያን ሰላም ያድርግልን፣ ዳር ደንበሯን ይጠብቅልን፣ ህዝባችንን ሰላም ያድርግልን። ቀጣይ ወደ ቪዲዮ እገባለሁኝ። ዛሬ እንግዲህ ይዤላችሁ የመጣሁትኝ ሁለት የተለያዩ ዘይቶች ነው የማዘጋጅላችሁ። የመጀመሪያው የዝንጅብል ዘይት አዘገጃጀት ነው የማሳያችሁ። ቪዲዮን ከወደዳችሁት like አድርጉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ለጓደኞቻችሁ ይጠቅማል ብላችሁ ካሰባችሁ share አድርጉላቸው። በዚሁ አጋጣሚ በዩቱብ ማንንም ሰው አስቸግሬ አላቅም። ዛሬ ግን ላስቸግራችሁ ነው። ምናልባት ይሄንን ቪዲዮ የምታዩ monetize የሆናችሁ ልጆች ካላችሁ በመልካምነት አንድ ሁለት ልጆች አጣለሁ ብዬ ስለማላስብ ነው ይሄንን በድፍረት የምናገረው። Monetize የሆናችሁ ልጆች ካላችሁ ክርስቲያኖች በእግዚአብሔር ይሁንባችሁ፣ ሙስሊሞች በአላህ ይሁንባችሁ። አንድ ቪዲዮ share አድርጉልኝ። መቼም ቢሆን የእውነት ውለታችሁንም አልረሳው፣ ባለዕዳችሁ እሆናለሁ ማለት ነው። Share ብታደርጉልኝ የእውነት ትኮራላችሁ እንጂ አታፍሩብኝም። እና በዚሁ አጋጣሚ ደግሞ በጣም ብዙ ልጆች ያላችሁ group ከፍታችሁ አዳዲስ ልጆችን የምታበረታቱ እናንተንም ሳላመሰግናችሁ ማለፍ አልፈልግም። እግዚአብሔር ውለታ መላሽ ያድርገን። በጣም ነው የምናመሰግነው። አይዟችሁ እያላችሁ ስለምታበረታቱን እጅግ በጣም አድርጌ አመሰግናለሁ። በመቀጠል ወደ አሰራሩ ገባለሁኝ። ዝንጅብሉን እንዳያችሁት ልጬ ሰልስየዋለሁ። ከሰለሰልኩ በኋላ አንድ ትንሽዬ ብርጭቆ ውሃ ጨምሬበታለሁኝ። በመቀጠል ቅባት ያስፈልገናል። እኔ የተጠቀምኩት coconut oil ነው። ኮኮናት የጭቃው ነው የተጠቀምኩት። እናንተ የኮኮናት የጭቃው ከሌላችሁ የወይራ ዘይት መጠቀም ትችላላችሁ፣ ወይ የ almond ዘይት፣ ያላችሁን ቅባት መጠቀም ትችላላችሁ። እኔ ግን ኮኮናት ነው የተጠቀምኩት። ኮኮናቱ ጭቃ ስለሆነ እንዲቀልጥልኝ ብዬ ሳህን ላይ ሙቅ ውሃ አድርጌ የቅባቱን አዘጋጅቼ ከላይ አድርጌዋለሁ ማለት ነው። በመቀጠል ምንድነው የማደርገው? የሰለሰልነው ዝንጅብሉን በማጥለያ አድርገን እናጠለዋለን። የሚያስፈልገን ውሃ የዝንጅብል ውሃ ነው። ጸጉራችሁ ለተሰባበረባችሁ ልጆች፣ ጸጉራችሁ ከግንባራችሁ ለሸሸባችሁ፣ ጸጉራችሁ ብዛት ለሌለው ልጆች በጣም አሪፍ ነው የዝንጅብሉ ዘይት ማለት ነው። ታሽገው የሚሸጡ አሉ። እኔ ካሁን በፊት አንዱን ሞክሬው አውቃለሁ ገዝቼ እና በጣም አሪፍ ነው። ትልቅ ለውጥ ነው ያየሁበት። አሁን ግን ለምን ቤት ውስጥ አላዘጋጅም ብዬ ቤት ውስጥ እያዘጋጀው ነው የምጠቀመው እና በጣም አሪፍ ነው። ትልቅ ለውጥ ነው ያየሁበት። እናንተም በቤታችሁ በቀላል ዘዴ እንዲህ እያዘጋጃችሁ መጠቀም ይኖርባችኋል። በጸጉራችሁ ደግሞ በአጭር ጊዜ ውስጥ ለውጥ ታገኙበታላችሁ። እንግዲህ የሰለሰልኩትን የዝንጅብል ውሃ ላይ coconut oil ኡን ጨምረዋለሁ። እንዳያችሁት ቀልጦልኛለኝ። እቀላቅለዋለሁ በአንድ ላይ ሁለቱንም፣ ቅባቱንና ዝንጅብል ውሃውን ማለት ነው። በአንድ ላይ አደርጋለሁ። ሙቅ ውሃ ከታች አድርጌ በአንድ ላይ የቀላቀልኩትን ዝንጅብሉና የ coconut ኡን oil በሳህን አድርጌ ከላይ አደርገዋለሁ እንዲቀላቀልልኝ፣ ቅባቱ የረጋ ካለው እንዲቀልጥልኝ ማለት ነው። እንዲህ አድርጌ እንግዲህ እንደምታዩት በደንብ ሆኖ ቀልጦልኛለኝ። በእቃ አደርገዋለሁ። ስትቀቡ በሚያመቻችሁ እቃ አድርጋችሁ ጸጉራችሁን ቀብታችሁ ማሳጅ አድርጋችሁ ከ1 ሰዓት እስከ 2 ሰዓት የሚሆን አቆይታችሁ ብትታጠቡት በጣም አሪፍ ነው። ትልቅ ለውጥ ታዩበታላችሁ። የቲጂ ቲዩብ ተከታታዮች፣ የዝንጅብሉን ዘይት አዘጋጅቼ ጨርሻለሁ። የሚቀጥለው የቅርንፉድ ውሃ ነው ማዘጋጀው። አሁንም ቪዲዮን እስከ መጨረሻው ድረስ ተከታተሉኝ።
የማዘጋጀው የቅርንፉድ ዘይት ወይም ውሃ ለጸጉራችን በጣም አሪፍ ነው። ጸጉራችን እየተነቃቀለና ጸጉራችን እየረገፈ ወይም ጫፍጫፉ እየደረቀ ለተቸገራችሁ ልጆች፣ ጸጉራችሁ አላድግላችሁ ላለ የቅርንፉድ ውሃ በጣም አሪፍ ነው። ጸጉር ያሳድጋል፣ ያዳብራል፣ ያፏፋል፣ ትልቅ ለውጥም ታገኙበታላችሁ። ጸጉራችንን ከመታጠባችን በፊትም ከታጠብንም በኋላ ብንቀባው፣ ተቀብተው 2 ቀን 3 ቀን ብናቆየው ምንም አይነት ጉዳት የለውም እና እኔ ጸጉሬን እንደዚህ እያደረኩኝ እጠቀምበታለሁ። በጣም አሪፍ ነው። ከመታጠብ በፊትም ከታጠብኩም በኋላ እየተቀባሁኝ 2 ቀን 3 ቀን አሳድሬም ከዛ በኋላ የምታጠበዋለሁ ማለት ነው። እና በመጀመሪያም ደግሞ አድርገው ቅርንፉዱን እወግጠዋለሁ። እኔ እየወገጥኩ ነው ያለሁትኝ። እናንተ ደግሞ በመፍጫ መጠቀም ትችላላችሁ። ያው ትንሽዬ ስለሆነች ከምፈጨው በወቅጣው ይሻለኛል ብዬ ነው። የፈጨሁትን ቅርንፉድ ጎድጓዳ እቃ ላይ እጨምራለሁ። ክዳን ያለው እቃ አዘጋጅቻለሁኝ። በተጨማሪ ደግሞ ሙቅ ውሃ ጥጃለሁ እና የፈጨሁትን ቅርንፉድ እዛ ጎድጓዳ ሳህን ላይ ክዳን ያለው ላይ አደርጋለሁ። ሙቅ ውሃ ፈልቶልኛለኝ። ውሃውን ከላይ ላይ ጨምራለሁ ማለት ነው። ከጨመርኩ በኋላ 2 ቀን አሳድሬ እንዲገጥም ያሳድረውና ከ2 ቀን በኋላ አጥልዬ በመርጫ አድርጌ ጸጉሬን ሁሉን ቦታ እያዳረስኩኝ እረጨዋለሁ ማለት ነው። በጣም አሪፍ ነው። ለጸጉራችን በጣም ቆንጆ የሆነ ውህድ ነው።
ቅርንፉድ በጣም አሪፍ ለፀጉራችን ጠቃሚ ከሚባሉት አንዱ ነው።
ትጠቀሙበተኝ።
የፀጉራችን እድገት ያፋጥናለኝ። ፀጉራችን ላይ ሽበት እንዳይወጣብን ይረዳለኝ። ፀጉራችን የሞቱ ሴሎችን ያነቃቃል ማለት ነው እና በጣም አሪፍ ነው። ለተሰባበረ ፀጉር፣ ለሚራገፍ ፀጉር በጣም ፍቱን መድኃኒት ነው። እኔ አዘጋጅቻለሁኝ። ቀይ ነው የእውነት ማለት ምናልባት ለእናንተ ላይታያችሁ ይችላል። ይታያል ብዬ አስባለሁኝ። በዚህ መልኩ አዘጋጅቻለሁኝ። ቅርንፉድ እንግዲህ ሁላችንም በየቤታችን ይጠፋል ብዬ አላስብም። ቅርንፉድ የሻይ ቅመም ነው። በጣም አሪፍ ሽታ ነው ያለው። ተቀብተ ነው የሚያስጠላ አይነት ሽታ የለውም። እኔ ተቀብቼው ፀጉሬን 3 ቀንና 4 ቀን አቆየዋለሁ። ከዛ በኋላ ነው የሚታጠበው። ምንም አይነት ሽታ የለውም። ለፀጉራችንም ጉዳት የለውም እና በጣም አሪፍ ነው። ፀጉራችንን እንደዚህ ከመታጠባችን በፊትም ከመታጠባችን በኋላ ብንቀባው በጣም አሪፍ ለውጥ ባጭር ጊዜ ውስጥ እናያለን። አንዳንድ ልጆች ግን የእውነት የምትሰንፉ ልጆች አላቸው። አሁን ይሄ ቅርንፉድ ነው። በጣም በቀላል ዘዴ የምታዘጋጁት ነገር ነው። ቀለል ባለ መንገድ አዘጋጅታችሁ ለጸጉራችሁ ብትንከባከቡት በጣም አሪፍ ለውጥ ታዩበታላችሁ። ብዙ ልጆች ተስፋ የቆረጣችሁ አላችሁ በጸጉራችሁ ማለት ነው። አያድግም የኔ ጸጉሬ ከጆሮዬ አይወርድም፣ የኔ ጸጉር ለካ አላድግ ያለው ከአንቺ ጋር ሆኖ ነው ምናምን የምትሉ በጣም ብዙ ልጆች አላችሁና ጸጉራችንን በደንብ ከተንከባከብ ነው የማያድግበት ምንም አይነት መንገድ የለም። እኔ የቅርንፉድ እጠቀማለሁ፣ የጥቁር አዝሙድ ውሃ እጠቀማለሁ፣ የሩዝ ውሃ እጠቀማለሁኝ እና ጸጉሬ በጣም ብዛት አሁን ራሱ ብዛት በጣም ነው የጨመረው። በፊት እንደዚህ አልነበረም የእውነት ማለት ነው። እና አሁን በጣም ብዛት የጨመረው፣ በዛ ላይ ደግሞ በጣም ረዥም ነው፣ ቁመትም ጨምሯል። በጣም አሪፍ ውሃ ነው። እንዲያዘጋጃችሁ በቀላል መንገድ ሁሌ ብትጠቀሙ መልካም ነው እላለሁኝ። እንግዲህ ጸጉራችሁን እንደዚህ በምታበጥሩበት ሰዓት አበጥራችሁ ስታበቁ ቆዳ ቆዳችሁንና የጸጉራችሁን ዛላ ዛላውን እየረጫችሁ መቀባት ይኖርባችኋል። ከዛ በተጨማሪ ደግሞ ጸጉራችሁን ጎንጉናችሁት አሁን ድርቅ ሲልባችሁ ጫፍ ጫፉን መቀባት ይኖርባችኋል ማለት ነው። ጸጉራችሁን ከታጠባችሁ በኋላ ከመታጠባችሁ በፊትም ብትቀቡታይ በጣም አሪፍ ነው እና አሁን እኔ እንደዚህ አበጥሬዋለሁ ጸጉሬን። እንግዲህ መሀል መሀሉ በደንብ እያደረግኩ ቀባዋለሁ። ሽታው በጣም ደስ የሚል ሽታ ነው። እንግዲህ የቅርንፉድ ሽታ ለእናንተ አልነግራችሁም፣ ሽታውን ታውቁታላችሁ ብዬ ስለማስብ ማለት ነው። ጸጉራችሁ ለሚሰባበርባችሁ ልጆች በጣም አሪፍ ነው የእውነት ማለት ነው። ጸጉራችሁንም ማሳጅ ማድረግ እንዳትረሱ። ሁሌም ቅባት በተቀባችሁ ቁጥር ጸጉራችሁን ማሳጅ ማድረግ ይኖርባችኋል። ቅባት ራሱ ስትቀቡ ማሳጅ እያደረጋችሁ ዝም ብላችሁ ቀብታችሁ በቃ መጨረስ ብቻ አይደለም።
ደስ የሚል ሽታ ነው ያለው፣ የሚደብር ሽታ የለውም። እኔ ቪዲዮ እንዳይረዝምባችሁ እዚህ ጋር ልጨርስና በደንብ አድርጌ ፀጉሬን ብትን አድርጌ ውስጥ ውስጡን በደንብ አድርጌ እየተቀባው ዛለውን ሁላ ሳይቀር ተቀብቼ ፀጉሬን ጎነጉነዋለሁ ማለት ነው። ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁኝ። በሌላ ቪዲዮ ተመልሼ እስከምንገናኝ ድረስ ሀገራችንን ሰላም ያድርግልን፣ ህዝባችንን ይጠብቅ።